ጉዳያችን። ይህ Population Media Center ኢትዮጵያ ከተባበሩት መንግስታት የስነ ህዝብ ፈንድ UNFPA ጋር በመተባበር የሚያቀርብላችሁ የሬዲዮ ፕሮግራም ነው። ጉዳያችን። ጉዳያችን።
ጤና ይስጥልን አድማጮቻችን፣ ጉዳያችንን ነው ይዘንላችሁ የቀረብነው። በዚህ ፕሮግራም ሰፋ ያሉ ማህበራዊ ጉዳዮቻችንን እያነሳን እንገኛለን። በተለይ ደግሞ በልጆች ጋብቻ፣ የልጃገረዶችና ሴቶችን ግርዛት ለመከላከል የሚያስችሉ መረጃዎችን እንዲሁም ጾታን መሰረት ያደረጉ ጥቃቶችን ስለ መከላከል በተመለከተና በሴቶች ላይ የሚፈጸሙ ጎጂ ልማዳዊ ድርጊቶችን እንዲሁም መሰል ጉዳዮች የፕሮግራማችን ትኩረቶች ናቸው። ዛሬም ከጉዳዮቻችን በአንዱ ላይ አተኩረን እንቆያለን። የፕሮግራሙ አዘጋጅና አቅራቢ ዳንኤል ብርሃኑ፣ አብራችሁን ቆዩ። ባለፉት ሳምንታት የስነ ተዋልዶ ጤና ጉዳይ ጉዳያችን ሆኖ ሰንብቶ እንደነበር የምታስታውሱት ነው። በዚህ የአገልግሎቱን ምንነት፣ አይነትና ተጠቃሚዎቹ፣ ማህበረሰቡም ሆነ አገር ከአገልግሎቱ ሊያተርፉ የሚችሉትን በረከት ስናነሳ ነበር። ነገር ግን የስነ ተዋልዶ ጤና አገልግሎትን በተለያየ ምክንያት ማግኘት ተግዳሮት ስለተጋረጠባቸው የህብረተሰብ ክፍሎች ለማንሳት ሞክረን ነበር። ከነዚህ መካከል የአካል ጉዳተኛ ሴቶችን ሁኔታ ባለፈው ሳምንት ማንሳት ጀምረን ነበር። ለማስታወስ ያህል
እንትን እየተነገረን ያለው ጤና ጣቢያዎች ተደራሽ አለመሆን፣ የመንገዶቹ ተደራሽ አለመሆን፣ መስማት የተሳናት እህት አስተርጓሚ በትክክል አለመኖር፣ የምፈልገውን አገልግሎት በበቂ ሁኔታ አለማግኘት፣ ምን እንደምፈልግም ፍላጎቷን በስነ ስርዓት አለመረዳት፣ የተለያዩ የተዛቡ አመለካከቶች በበቂ ሁኔታ አገልግሎትን እንዳታገኝ ሆኗል። ሴቷ አካል ጉዳተኛ ሲጨምር ደግሞ እንደበዛው ልክ።
ባለፈው ሳምንት ለዚህ ፕሮግራም አስተያየቷን የሰጠችን አዲስ አለም ቀነኒሳ በተለይ የስነ ተዋልዶ ጤና አገልግሎትን ለመጠቀም አካል ጉዳተኛ ሴቶች ለሚገጥሟቸው ችግሮች ከገለጸችበት የቃለ መጠይቅ ክፍል የወሰድነውን ነበር ቀደም ሲል ያሰማናችሁ። ባለፈው ሳምንት እንደጠቆምናችሁ አካል ጉዳተኛ ሴቶች የሚገጥሟቸው ተግዳሮቶች በማህበራዊ ሕይወታቸውም ላይ ከፍ ያለ አሉታዊ ተጽዕኖ ያሳድሩባቸዋል። ነገሩ ግን ከዚህም ሰፋ ይላል ነው የሚሉት ባለጉዳዮቹ። ተጨማሪ ማብራሪያ ለመጠየቅ ታዲያ ወደ ኢትዮጵያ አካል ጉዳተኛ ሴቶች ብሔራዊ ማህበር ሄደን ነበር። በዚያም የማህበሩን ዋና ስራ አስፈጻሚ አግኝተናቸዋል። የዛሬው የጉዳያችን ፕሮግራም እንግዳ ሆነው ይቆያሉ።
እኔ ያው ድባቤ ባጫ እባላለሁ። የኢትዮጵያ አካል ጉዳተኛ ሴቶች ብሔራዊ ማህበር ዋና ስራ አስፈጻሚ ሆኜ እያገለገልኩ እገኛለሁ። አካል ጉዳተኛ ሴት ነኝ። አይነ ስውርነት የአካል ጉዳት ያለብኝ ሴት ነኝ። የኢትዮጵያ አካል ጉዳተኛ ሴቶች ብሔራዊ ማህበር የተመሰረተው በ1995 ዓ.ም. ነው። ሲመሰረትም ስምንት ሴቶችን ይዞ ነው። ሰባት አካል ጉዳተኛና አንድ ጉዳት አልባ ሴት ይዞ ነው። የኢትዮጵያ አካል ጉዳተኛ ሴቶች ብሔራዊ ማህበር ስምንት ሴቶችን ይዞ ተመስርተው ዛሬ ላይ ግን ከ12,590 በላይ አባላቶች አሉት። የኢትዮጵያ አካል ጉዳተኛ ሴቶች ብሔራዊ ማህበር አምስት የአካል ጉዳት ባለባቸው ሴቶች ላይ የሚሰራ ማህበር ነው። የእንቅስቃሴ አካል ጉዳት ያለባቸው ሴቶች፣ በስጋ ደዌ ተጠቂ አካል ጉዳተኛ ሴቶች፣ የአእምሮ እድገት ውስንነት ያለባቸው ሴት፣ መስማትና መናገር የተሳናቸው እና አይነ ስውራን ሴቶች ላይ የሚሰራ ማህበር ነው። የእድሜ ክልልም ከህጻናት አካል ጉዳተኛ እስከ ህይወት ፍጻሜ የአካል ጉዳት ባለባቸው ሴቶች ላይ የሚሰራ ማህበር ነው ማለት ነው። ማህበራችን 11 ቅርንጫፍ ጽህፈት ቤቶች አሉት። በአራት ክልል በሁለት ከተማ አስተዳደር ላይ ይሰራል። ድሬዳዋና አዲስ አበባ ላይ፣ አዲስ አበባ ላይ ደግሞ በ11ዱም ክፍለ ከተማ ላይ ተደራሽነቱ ወይም ደግሞ አባላቶቹ አሉት ማለት ነው።
በተለይ የአካል ጉዳት ያለባቸው ሴቶች ምን አይነት ጫናዎች ናቸው በተደጋጋሚ የሚደርስባቸው?
ምንም እንደምናውቀው ሁላችንም ያው ሴቶች ላይ ብዙ ጫናዎች ይደርሳሉ። ከማህበረሰብ አስተሳሰብ፣ social፣ ማህበረሰባዊ፣ ሃይማኖታዊና ባህላዊ እሴቶች ያመጧቸው ተጽዕኖዎች አካል ጉዳተኛ ሴቶች ላይ ደግሞ double ይሆናሉ ማለት ነው። ሴቶች አይችሉም፣ ሴቶች በማጀት ውስጥ፣ ሴቶች ከጓዳ የሚባለው ነገር አካል ጉዳተኛ ሴት ምናልባት ከጓዳ ውስጥም ሆና መኖሯ እንዳይታወቅ ሊደረግ ይችላል። ተደብቆ በር ተዘግቶባቸው ይኖራሉ። ከነዛም ያንንም ቀንበር ሰብሮ የወጡ አካል ጉዳተኛ ሴቶች ደግሞ የተለያዩ ተጽዕኖዎች ይደርሱባቸዋል። ለምሳሌ መንገዶች ምቹ አይደሉም። የመንገድ የመሰረተ ልማት ተደራሽ አለመሆን፣ የኮሚኒኬሽን ወይም ደግሞ የተግባቦት ቋንቋ ተግባቦት በየቦታው የምልክት ቋንቋ አስተርጓሚ ያለመኖር፣ የፍትህ ተደራሽነት፣ የፍትህ ሰጪ ተቋማት ምቹ አለመሆን፣ ጤና ሰጪ ተቋማት በአጠቃላይ አገልግሎት ሰጪ ተቋማት ለአካል ጉዳተኛ ሴቶች ምቹ አይደሉም። አሁን እንግዲህ ያው የፍትህ ተደራሽነት ስንል አንድ ሰው ተጽዕኖ ደርሶበት ለምሳሌ የስርዓተ ጾታ ጾታዊ ጥቃት ደርሶባቸው ወደ ፖሊስ ጣቢያ ነው መጀመሪያ የምትሄደውና ፖሊስ ጣቢያዎቻችን እንደየአካል ጉዳት አይነቱ ምቹ ላይሆን ይችላል። ምልክት ቋንቋ አስተርጓሚ አይኖርም። ስለዚህ እነዚህ ነገሮች ሁሉ አካል ጉዳተኛ ሴት ላይ double ያደርጉታል። ጾታዊ ጥቃት ደርሶባቸው ሲሄዱ ምስክር ማቅረብ፣ ምስክር ማግኘት አስቸጋሪ ነው። ምስክር አቅርቦ አቁሞ የሚደፍር የለምና የፍትህ ተደራሽነት በተለይ ደግሞ ከወንጀለኛ መቅጫ ስነ ስርዓት እንደዚህ ጾታን መሰረት ያደረጉ ጥቃቶች ሲደርሱ ህጉ የሚሰጠው ሽፋን ወይም ደግሞ ምላሽ ለአካል ጉዳተኛ ሴቶች በጣም challenging ነው። ከዛም ባሻገር ደግሞ አካል ጉዳተኛ ሴት ተደፍራ ወደ ፍትህ ተቋማት ስትሄድ እዛ ፍትህ ህግ አካል ሆኖ መረጃ የሚወስደውም ሰው ደግሞ ግንዛቤ አካል ጉዳተኛ ነሽ አንቺ በቃ ብትደፈሪስ ምን ብርቅሽ ነው ወይ ጸደቀብሽ ብሎ የሚመልሱ አሉ ማለት ነው። ከዛም ባሻገር ደግሞ እንግዲህ እነዚህ ነገሮች እንዳሉ ሆኖ ለምሳሌ ደግሞ እርግዝና ተከስቶባት ወደ HIV ተከስቶባት ወደ ጤና ተቋማት ብትሄድ ደግሞ አንደኛ HIV በቃ አንቺን ፍጹም አይዝሽም ብሎ የሚከራከር አለ። ለምን ከአንቺ ጋር ሴክስ የሚያደርግ የለም የሚል። ከዛም ባሻገር ደግሞ ይሄ ከስነ ተዋልዶ ጤና አገልግሎት ጋር በተያያዘ ተደራሽ አይደሉም፣ ምቹ አይደሉም። ማለት ላብራቶሪ አሁን ላብራቶሪን የማይነካ ሰው የለምና ምቹ አይደለም። እስከ ሁለተኛ ምቹ ነው ተደራሽ ነው እንላለን፣ ግን ይባላል አሰራሩም እንደዛ ነው። ግን ላብራቶሪዎች በአብዛኛው ምቹ አይደሉም። የመውለጃ አልጋዎች ምቹ አይደሉም። ከእንደዚህ ነገሮች ጋር ሁሉ የተያያዙ እንግዲህ አካል ጉዳተኛ ሴቶች ላይ የሚደርሱ ተግዳሮቶች ብዙ ናቸው። እነዚህ ለምሳሌ ያልተፈለገ እርግዝና የተከሰተባት፣ ጾታዊ ጥቃት የደረሰባት ሴት እንግዲህ ከወጣችበት ወጥታ ነበር። አሁን ደግሞ እንደገና መሸማቀቁ ደርሶባት ወደ ቤት ትገባለች፣ ትመለሳለች ማለት ነው። እንደገና ወደኋላ የመመለስ ሁኔታ አለ።
አሁን ያነሳናቸው ጫናዎች አሉ። ምንድን ነው በሴቷ ላይ የሚያስከትለው ማህበራዊም ኢኮኖሚያዊም ጉዳት ምንድን ነው ልንል እንችላለን?
ያው ጥገኝነት ነው። አንደኛ ከፍተኛ የስነ ልቦና ስብራት ይደርስባታል። የስነ ልቦና ስብራቷን ለመጠገን ደግሞ ብዙ የምክር አገልግሎቶች ያስፈልጋሉ። ብዙ ነገር even ይሄ ጾታዊ ጥቃት ደርሶባት ለምሳሌ ሰላማዊ ማረፊያ ወይም ደግሞ safe house የሚባሉ ብዙ ሴቶች እንዲህ አይነት ተጽዕኖ ሲደርስባቸው ገብቶ የሚታከሙባቸው ቦታዎች አሉ። ለአካል ጉዳተኛ ሴቶች ግን እነሱ ምቹ አይደሉም። እኛም ማህበሩም እንደ ማህበር እነዚህን አገልግሎት የምንሰጥበት አሳርፈን psychotrauma healing የምንሰጥበት ከዛ ካገገሙ በኋላ ወደ ማህበረሰቡን የምንቀላቅልበት system የለንም፣ ቦታ የለንም እና
ከአቅም ውስንነት የተነሳ ነው።
አዎ፣ ከአቅም ውስንነትና ቦታ ተከራይተን ነው እየሰራን ያለ ነው። እነዚህ ነገሮች ሁሉ ሲደማመሩ አካል ጉዳተኛ ሴቶች ላይ በጣም ከፍተኛ የኢኮኖሚም የማህበራዊም የስነ ልቦናም ጫና ነው የሚደርስባቸው። አካል ጉዳተኛ ሆነሽ ማን ደፈረሽ? ከዛ ባሻገር በተለይ ደግሞ እርግዝና ተፈጥሮ ወደዚች ምድር ላይ የሚያመጧቸው ልጆች ራሱ በችግር ላይ ችግር ይሆናሉ ማለት ነው እና በጣም ከፍተኛ ከቃላት በላይ ነው።
አድማጮች፣ ከኢትዮጵያ አካል ጉዳተኛ ሴቶች ብሔራዊ ማህበር ዋና ስራ አስፈጻሚ ድባቤ ባጫ ጋር የነበረን ቆይታ አላበቃም። ወደ ኋላ ላይ ዳግም ይዘናቸው ስንመለስ ተጨማሪ ሀሳቦችን ያካፍሉናል። ለአሁን በሙዚቃ ፋታ እንውሰድ። ተጨማሪ መልእክትም ይኖረናል። በድጋሚ መልካም ቆይታ ይሆንላችሁ።
ልዩ ነሽ አንቺ፣ ልዩ ነሽ አንቺ፣ ልዩ ነሽ፣ ልዩ ነሽ አንቺ፣ ልዩ ነሽ አንቺ፣ ልዩ ነሽ አንቺ፣ ልዩ ነሽ፣ ልዩ ነሽ አንቺ፣ የምትወደጂ የማትሰለቺ ለኔ ለኔ ልዩ ነሽ አንቺ። የሚንሰፈሰፍ አንጀት የማይዋሽ አንደበት ይፈለግ በየአድባሩ ማን ሊገኝ እንደናቴ? የማይጠገበው የፍቅር እንጎቻሽን ዘወትር እንዳላጣው እርጂ በጸሎትሽ። ከዘጠኝ ወር ሽክም ከምጥ እስከ አንቀልባ ከቅፍሽ ገብቼ ጡትሽን ስጠባ ወፌ ቆመች ባልሽ ዛሬም ቆሜልሽ ሳልከፍለው ይሄን ታላቅ ውለታሽ። እንዳላጣሽ እንዳላጣሽ የማልተካሽ እንዳላጣሽ እንዳላጣሽ የኔ ምልሽ እንዳላጣሽ እንዳላጣሽ ስለማልተካሽ እንዳላጣሽ እንዳላጣሽ ይርዘም እድሜሽ። ልዩ ነሽ አንቺ፣ ልዩ ነሽ አንቺ፣ ልዩ ነሽ፣ ልዩ ነሽ አንቺ፣ ልዩ ነሽ አንቺ፣ ልዩ ነሽ አንቺ፣ ልዩ ነሽ፣ ልዩ ነሽ አንቺ የምትወደጂ የማትሰለቺ ለኔ ለኔ ልዩ ነሽ አንቺ።
ምን ውስጥ ነው የምገባው አሁን?
የሆንሽውን ንገሪኝ በፈጠረሽ።
ጉዶኛ ይልሻለሁ ጓደኛዬ። ምን ውስጥ ልግባ?
ወይኔ ዛሬ።
ምን አለ እስትንፋሴ ቀጥ ባለና በተገላገልኩ።
ድምፅሽን ቀንሺ እማዬ እንዳትሰማን።
እሳቸው ከሰሙማ ለማዬ ይነግሩብኛል።
ገንዘብ ጠፍቶብሽ ነው?
ምን አለ በሆነ፣ እድሜ ልኬን ከፍዬ የማልጨርሰው ገንዘብ ጠፍቶብኝ በሆነ። አልገባሽም እኮ፣ ለእኔ ከሞት በላይ ነው። ሲያውቁት ከቤት ያባርሩኛል። የት ልገባ ነው? ትምህርቴ ገደል ገባ። እኔ ራሴ ገደል ገባው።
እኮ ለምን?
መሲ፣ አርግሻለሁ።
እኔ አላምንም።
ያልተፈለገ እርግዝና ለወጣት ሴቶች የህይወት ጉዞ እንቅፋት ነው። ያልተፈለገ እርግዝና የተከሰተባት ሴት በርካታ አካላዊ፣ ስነ ልቦናዊ፣ ማህበራዊና ኢኮኖሚያዊ ጉዳት ይደርስባታል። ትምህርቷን ታቋርጣለች። ቤተሰብ እንክብካቤ ነፍጋታል። በሚያጋጥማት ኢኮኖሚያዊ ችግር ምክንያት በወሲብ ንግድ ለመግባት ትገደዳለች። ጥንቃቄ በጎደለው ጽንስ ማቋረጥ ምክንያትም እስከ ሞት የሚያደርሱ የተለያዩ የጤና ችግሮች ያጋጥሟታል። ስለዚህም ወጣቶች ላልተፈለገ እርግዝና ሊያጋልጡ የሚችሉ ባህሪያትን ለማስወገድ ስለ እርግዝና ያለንን ግንዛቤ ማዳበር አለብን። በየዩኒቨርሲቲውና በሌሎች የትምህርት ተቋማት የምንገኝ ወጣቶች ቆም ብለን በማሰብ እራሳችንን ፈልገን ማግኘት፣ የባህሪ ለውጥ ማምጣት፣ ምን እየሰራን እንደሆነ ማወቅ፣ ከኛ ምን እንደሚጠበቅ ተገንዝበን ኃላፊነታችንን መወጣት ይኖርብናል። ቅድሚያ ልንሰጥ የሚገባንን ነገር ጠንቅቀን ማወቅ አለብን።
ጉዳያችን።
ጉዳያችን በ Population Media Center ኢትዮጵያ እየተዘጋጀ የሚቀርብላችሁ ሳምንታዊ ፕሮግራም ነው። አድማጮች፣ ለዛሬ የኢትዮጵያ አካል ጉዳተኛ ሴቶች ብሔራዊ ማህበር ዋና ስራ አስፈጻሚ ደባቤ ባጫ አብረውን ናቸው። ለአብነት የምናነሳቸው የአካል ጉዳተኛ ሴቶች ጉዳዮች ይኖሩ ይሆን? ወደ ማህበሩም የመጡ ወይም ከማህበሩም ውጭ ቢሆን ማህበሩ የሰማቸው?
ያው ይመጣሉ። ዘርፈ ብዙ ነው ቻሌንጁ እና መጀመሪያ ግን ያው discrimination ነው የሚጀምረው። ከ stereotype ኡ መገለል ይጀምራል። ከዛ የትምህርት ተደራሽነት፣ የስራ ተደራሽነት፣ የጤና ተደራሽነት፣ በአጠቃላይ አገልግሎት ሰጪ ተቋማት ምቹ ባለመሆናቸውና system ኣቸው አቃፊ ባለመሆኑ እነዚህ ሁሉ ብዙ አንኳር አንኳር የምንላቸው challenge ኦች ሴቶች ላይ የሚደርሱት በአብዛኛው ግን አካል ጉዳተኛ ሴቶች ላይ ይደርሳሉ ማለት ነው።
ግን በሀገራችን ሕጎች ላይ ለአካል ጉዳተኞች የተሰጡ መብቶች እንዳሉ ይሰማል። ምናልባት ተፈጻሚነታቸው እስከምን ድረስ ነው ብላችሁ እናንተ ደግሞ በማህበሩ ደረጃ ተነጋግራችሁበት ታውቃላችሁ?
ያው አካል ጉዳተኝነትን ያካተተ ዓለም አቀፍ የአካል ጉዳተኞች ሰብአዊ መብት convention Convention on Rights of Persons with Disability የምንለው UNCRPD የሚባለው ነው። እሱ ደግሞ ያው ኢትዮጵያ የፈረመቻቸውን ዓለም አቀፍ ሕጎች የመቀበል ግዴታ ማስፈጸም እንዳለባት ህገ መንግስቱ ላይ ያስቀምጣል። ነገር ግን ያ የ implementation ከፍተኛ የአፈጻጸም ክፍተት ስላለበት እኛ ማህበራት እንደ ማህበር፣ አካል ጉዳተኛ ሰዎችም እንደ አክቲቪስቶች፣ እንደ አካል ጉዳተኝነታችን የአካል ጉዳተኛ ሰዎች ጥቅል አዋጅ ወይም ደግሞ Disability Act comprehensive law ያስፈልጋታል ለኢትዮጵያ ብለን እሱን ከሴቶችና ማህበራዊ ጉዳይ ሚኒስቴር ጋር በመተባበር አብይ ኮሚቴ አለ። Draft ም ተደርጎ ረቂቅ ወጥቶ ወደ ፍትህ ሚኒስቴር ተልኳልና አሁን እንግዲህ እየጠበቅን ነው። ፍትህ ሚኒስቴር ለሴቶችና ማህበራዊ ጉዳይ ሚኒስቴር መልሶለታል። ሴቶችና ማህበራዊ ጉዳይ ሚኒስቴር ደግሞ እያየው ነው። እሱን ካየው በኋላ እንግዲህ ያ ስኖራት ያ ነው አካል ጉዳተኞችን በደንብ ተደራሽ እንዲሆኑ ወይም ደግሞ አገልግሎት እንዲያገኙ የሚያደርጋቸው። ሴቶችና ማህበራዊ ጉዳይ ሚኒስቴርም ገና ይፋ ያልሆነ በ small group እየታየ ያለ disability policy draft ተደርጎ draft ኡ አሁን እየታሸ ነው። ስለዚህ ለወደፊቱ እነዚህ እንደዚህ ነገሮች የተሻለ ያደርጉታል ማለት ነው የአካል ጉዳተኛ ሰዎችን አገልግሎትና መብት የማስከበር ሂደቱን።
እስቲ ስለ ህብረተሰቡ አመለካከት ትንሽ እናንሳ ወይዘሮ ድባቤ።
አሁን by the way እውነት ለመናገር ከትላንት ዛሬ ይሻላል። ማለት አካል ጉዳተኛ በብዙ ቦታ ይነሳል። At least ኃጢአት ነው ወይም ደግሞ አካል ጉዳተኞች ምንም አይጠቅሙም የሚለው አስተሳሰብ በትንሹም ቢሆን ተቀርፈዋል። ከትላንት ዛሬ በጣም የተሻሉ ነገሮች አሉ። አሁን ለምሳሌ ሀገራዊ ምክክር እየተደረገ ነው። Transitional justice የሽግግር ፍትህ ሂደት ፖሊሲዎች ተረቋል። ሀገራዊ ምክክሩ ላይም አካል ጉዳተኞች ሴቶች በነቂስ እየተሳተፉ ነው። አካል ጉዳተኞች በሰፊው እየተሳተፉ ነው። በየቦታው የየራሳቸውን አጀንዳ እየሰጡ ነው። ስለዚህ በሁሉም ቡድኖች ውስጥ አሁን በቡድን ስራዎች ላይ በተለይ አካል ጉዳተኛ በሌለበት team ውስጥም ስለ አካል ጉዳተኝነት at least እንደ charity model ም ቢሆን የሚያነሳው ሰው አይጠፋም። አሁን የተሻሉ ነገሮች አሉ እንጂ በእርግጥ ማህበረሰቡ ላይ ነው መሰራት በደንብ ያለበት። ለምን አካል ጉዳተኞች ያሉት by the way ላይ አይደለም፣ ታች ማህበረሰብ ውስጥ ናቸው። ስለዚህ ይህን የማህበረሰብ ቅርባችን ናቸው። የማህበረሰቡን አመለካከት ለመለወጥ ደግሞ ማህበራችን ያው በዚህ ጥቂት ደቂቃ ተወርቶ ስለማያልቅ ነው እንጂ በጣም ማህበረሰብ ላይ እየሰራን ነው። ግን ተጀመረ እንጂ እንዲህ ዘለቄታነት ኖሮት በቃ ሁሉ ሰው አሁን ይበቃል ስለ አካል ጉዳተኛ ሴቶች ማውራት የምንልበት ላይ ለመድረስ ግን በጣም ገና ሩቅ ነው።
ይሄን ነገር ወደ ተሻለ አቅጣጫ ለማምጣት የማን ኃላፊነት ነው ልንል እንችላለን?
የሁላችንም የማህበረሰቡ ማለት አካል ጉዳተኝነትን አንድ አካል ጉዳተኛ ማህበር ብቻ ሰርቶት አይጨርሰውም። ስለዚህ የመንግስት መንግስታዊ የሆኑ ያልሆኑትም ተቋማት የሁሉ ማህበረሰብ ርብርብ ይፈልጋል። ምክንያቱም የአካል ጉዳተኝነት ጉዳይ የልማት አጀንዳ ነው። ልማትን ስትሰራው ይሄን ለሚቀጥለው ዓመት እሰራለሁ አትልም። ሁሉንም እኩል ይዘህ ነው የምትሄደውና ሁሉን የሚያካትትና ትርጉም ያለው መካተት ወይም ደግሞ አቃፊ ፖሊሲ፣ አቃፊ ስርዓት ስለሌለንና የአካል ጉዳተኛ ሰዎች ጉዳይ የአካል ጉዳተኞች ብቻ ነው ብለን ስለምንተው ነውና ስለዚህ መንግስትም፣ መንግስታዊ ያልሆኑ ተቋማት፣ ዶነሮችም፣ ሁሉም የሚዲያ አካላትም ስለ አካል ጉዳተኛ ሴቶች፣ ስለ አካል ጉዳተኝነት መስበክ፣ ማስተማር፣ ግንዛቤውን መፍጠር አለብን ብዬ አስባለሁና ስለዚህ የሁሉም ከራሱም ከአንድ ከግለሰቡ ከአካል ጉዳተኛው ጀምሮ የሁሉንም እይታና ትኩረት ይፈልጋል።
ማጠቃለያ ሀሳብ እናንሳ።
እሺ፣ ምንድነው እንግዲህ ያው ብዙ ጊዜ ስለ አካል ጉዳተኛ ሴቶች ህጻናት የምናወራ እኛ አካል ጉዳተኞች ነን። ነገር ግን ስለ አካል ጉዳተኛ ህጻናት አንተም እኔም ሁሉም ሰው community ማህበረሰቡም የሚዲያ አካላትም ሁሉም ሰው ያገባዋል ብዬ ነው የማስበውና አካል ጉዳተኛ ሴት እናት ናት፣ እህት ናት፣ ልጅ ናት፣ ሚስት ናት፣ ሀገርም ናት። ሀገር በሴት ስለሆነ የምትመሰለው። ለዚህ ይሄን ሁሉ ነገር መሆን የምትችለዋን ሴት ግን ሁላችንም ልናስባት በዝግጅቶቻችን ሁሉ ልናካትት ይገባል ብዬ አስባለሁ። ሚዲያ ላይ ደግሞ በአብዛኛው ለዘፈን የምንሰጠውን 5 ደቂቃ ስለ አካል ጉዳተኛ ሴቶች ጥሩ ተሞክሮ ያላቸውን አካል ጉዳተኛ ሴቶች ብንጋብዝ ውጤታማ የሆኑትን አንዳንዴ ተግዳሮት ብቻ ነው ሚዲያ ላይ ስሰማ በቃ እንጂ ችግሮችን ብቻ ነው አንጸባርቀን መሄድ የምንፈልገው። Terminology ዎችን ለምሳሌ አንድ እግሯ የተቆረጠች አካለ ስንኩል ሰው ሽባ የሆነ እንዲህ እንዲህ ብሎ ስል ጋዜጠኛው የማስተካከል ስራ አይሰራም discussion ኦች ላይ። እና ለዚህ ከሚዲያ ባለሙያዎች terminology ዎችን at least የትኞችን terminology ዎችን ቃላቶች 2 ደቂቃ 3 ደቂቃ ወስደ ከፕሮግራም መጀመሪያ ላይ ብታስገባው፣ ለምሳሌ አይነ ስውር እንዴት ተብሎ ነው የሚጠራ? እንቅስቃሴ አካል ጉዳት ማለት ምን ማለት ነው? ኮንቬንሽኑ ምን ይላል? ዓለም አቀፍ የአካል ጉዳተኞች ሰብአዊ መብት ድንጋጌ አካል ጉዳተኞችን እንዴት ይጠራል? እነዛን 2 ደቂቃ ብናስተምርበት በየዝግጅቶቻችን መጀመሪያ ላይ እና closing እና opening ብናረግ ጥሩ ስራ እንደሰራን ትርፋማ ነን ብዬ አስባለሁ። እና ሁላችንም ግን በአጭሩ በመጨረሻ ማስተላለፍ የምፈልገው ማህበራዊ ኃላፊነታችንን እንወጣ።
አድማጮች፣ እስካሁን ያዳመጣችሁት የኢትዮጵያ አካል ጉዳተኛ ሴቶች ብሔራዊ ማህበር ዋና ስራ አስፈጻሚ ድባቤ ባጫ በተለይ ሴት አካል ጉዳተኞች የሚገጥሟቸውን ተግዳሮቶች በተመለከተ የሰጡንን ቃለ ምልልስ ነበር። የማህበሩን ዋና ስራ አስፈጻሚ ድባቤ ባጫን በእናንተ በአድማጮቻችን ስም እናመሰግናለን። አድማጮች፣ አሁን የምናልፈው በዚሁ ፕሮግራማችን በየሳምንቱ ወደምናቀርብላችሁ ደቦ ተከታታይ የሬዲዮ ድራማ ክፍል ነው። ባለፈው የድራማው ክፍል እንደሰማችሁት ደላላው ሽፋና ማሩ አቶ አሰግድ ቢሮ ለመግባት እየተጠባበቁ ነበር። ሽፋ ከአስተዳዳሪው አቶ አሰግድ ጋር የቀረበ ግንኙነት እንዳለው አድርጎ እየነገረው ነበር። በጨዋታቸው መሀል ሽፋ ማሩን የአቶ ማናየህን ልጅ ራሄልን በመኪናው ይዟት እየዞረ መሆኑን በማንሳት በነገር ጠቆም አድርጎታል። በሌላ በኩል ደግሞ ትቅደምና ወጋየው የቀድሞ ፍቅራቸው ተመልሰው አብረው እየተጫወቱም እያጠኑም ነበር። በተዘጋጀው የልጃገረዶች ውድድር መሳተፍ ትፈልግ እንደሆነም እየጠየቃት ነበር። በጨዋታቸው መሃል በተደጋጋሚ እየተደወለ የሚያስቸግራቸው ስልክ ቢኖርም ፍቅራቸው ወደ ነበረበት እንዲመለስ ወጋየሁ ያደረገውን ጥረት አንስቶላት ነበር። በዚህም እናቷን አግኝቷቸው እንደነበረ ሲነግራት ደንግጣለች። የዛሬው ክፍል 14 ደቦ ቀጥሎ ይቀርባል።
በሉ በሉ ልጆች፣ አሁን ወደ ጨዋታ።
አዛሉሽ አይደል ትቅደም?
እንዴ እማዬ፣ በየት በኩል ነው ወደ ቤት የገባሽው?
ታናናሾችሽን አቀርቅረሽ ስታስጠኝ አላየሽኝም።
እንዴት ነሽ እናቴ?
አንቺስ ትምህርቱስ እንዴት ነው?
ይዘነዋል እንግዲህ ግቢው ምርቃት ምርቃት እያለ ነው።
ጥሩ ነው። እየሰማሁት እውነት ነው?
ምኑ እናቴ?
ውድድሩ ዩኒቨርሲቲ ውስጥ የምታደርጊው ነዋ።
እንዴ የት ሰማሽው?
የልጃገረድነት ውድድር ያኮራል እንጂ ያሳፍራል እንዴ?
ማፈሬ ሳይሆን ውድድሩ የጠቅላላ እውቀት ጥያቄዎች ምናምን ላይ ነው የሚያተኩረው።
ካልሆነ ጥሩ።
አዎማ፣ ለታናናሾቼም ለጓደኞቼም አርአያ ልሁን ብዬ የማደርገው።
ይገባኛል ይገባኛል። ለእኔም ብዙ ጥያቄ መልሶልኛል የኔ ልጅ።
እኔም ግልጽ ሆኖልኛል።
የምረዳሽ ነገር ካለ ጠይቂኝ።
እሺማ።
ታድሪያለሽ ወይስ ወደ ካምፓስ ትመለሻለሽ?
አይ ሊሊን አግኝቼ እንዴ ስሟን ጠርቼ ሳልጨርስ
መጣች። ገንዘብ ከፈለግሽ ኮሜዲኖ ውስጥ አለ፣ ውሰጂ።
እሺማ። እንዴ ከሽፋ ጋር ነበረች እንዴማ?
አባባ እንዴት ከረምክ?
ወግዬ እንዴት ከረምክ?
እግዚአብሔር ይመስገን።
ትምህርቱ?
የትምህርቱ ያው እያጣደፍነው ነው።
ጎሽን አንበሳ፣ ወደ ምርቃቱ እየፈጠናችሁ ነዋ።
ከፈጣሪ ጋር ብለናል።
ጓደኞችህስ?
የምታውቃቸውም አዳዲሶቹም ደህና ናቸው። በቀደም ደውዬ እማማና ታናናሾቼን ስላገኘኋቸው።
አዎ እናትህ ነግራኛለች። አሁንማ በደስታ ጀልባ የምትቀዝፍ ሆናልሃለች።
እማማ ምን አግኝታ?
የመከርካትን የስነ ተዋልዶ አገልግሎት መጠቀም ስለጀመረች ነዋ።
በሱማ ከሆነ አባባ የደስታውን ጀልባ ልትቀዝፉ የሚገባው እኩል መሆን አልነበረበትም?
ወይ ወግዬ፣ የእናትህን ደስታ ማስበለጤ እንጂ የተወለዱት ይደጉ ሌላ አትጨምሩ ብለህ በሰጠህን ምክር ያላመንኩ ይመስልሃል የኔ ልጅ?
እማማን ወደ ጤና ጣቢያ ይዘሃት ለመሄድ ፍላጎትህን ስላየው ምክሬን እንደተቀበልክ ያኔን አመንኩ።
አንድ ወጋየሁ ለዚህ እውቀት ከበቃልን የተወለዱትን በደንብ ልናሳድግ ከእናትህ ጋር ወስነናል።
አባባ።
አቤት ልጄ።
የመማሬን ትርጉም እዚሁ ጋር እንዳውቅ ስላደረግከኝ አከብርሃለሁ።
የአብራኬ ክፋይ ትክክለኛ መንገድ አሳይቶኝ እንደመሄድ ለወላጅ መባረክ አለ። ለብዙዎች ፍሬ ያርግህ ልጄ።
አሜን።
እኮ በል ልጅቷስ እንዴት ነች?
ትቅዲ ነች። ምን ነው ፈራ ተባ እያልክ ጠየከኝ አባባ?
ተው ተው ልጄ፣ ቁልምጫህ መልስ ሰጥቶኛል።
አዎ፣ ሁሉም ነገር ተፈቶ ፍቅራችን ቦታው ተመልሷል።
ጎሽ፣ እንኳን የኔና የእናትህ ጸሎት መልስ አገኘ።
እንግዲህ ምርቃትና ሰርግ አንድ ላይ ለማድረግ ተዘጋጁ።
ዩኒቨርሲቲ ጨርሰህ ከምትወዳት ልጅ ጋር መዳርን የመሰለ ጥንድ ደስታ አግኝተን ነው።
እዚያ አድርሰን። እሺ አባባ፣ የአደራ ልጄ ሂክማንስ በሰላም አገኛት?
እንዴት አድጋለች መሰለ፣ በጣም አምሮባታል።
አጎቷ ጋር መኖር ተስማምቷታል ነው የምትለኝ አባባ?
ራሷን በአንደበቱ ያለችኝን ነው የምነግርህ።
ከሆነ ጥሩ።
የላክላትን ስጦታም እንዴት መሰለህ የወደደችው።
ስጦታውን እንኳን ተወው።
ማን ነው? ቆይ አንድ ጊዜ ወግሾ።
ማን ነው በሩን እንደዚህ የሚያንኳኳው? አባባ።
አቤት።
ትቅደም ነኝ ማሚ።
ምን ነው ልጄ?
አንዴ ላናግርሽ እማ።
ቅድም አልተገናኛችሁም አይደል? ሽፋን ሰላም አትዩም እንዴ ትቅዲ?
Hi።
ሽፋ እጁን እያውለበለበ ሰላም የማትዩ ምን ሆነሽ ነው? ምን ሆነሻል?
ሊሊ የት ነው ከሽፋ ጋር ሄዳ የምትመጣው?
የሆነ አዲስ መዝናኛ መጥቷል ብላ ስለጓጓች።
እና ሽፋ እንዲወስዳት ፈቀድሽ?
ምን ችግር አለው?
ለምን የለውም እናቴ።
እኮ ንገሪኝ ችግሩን።
እኔ ወይም አንቺ ወይም ዘመድ ካልሆነ በስተቀር በምን አምነሽ ነው ህጻን ልጅ?
እኔም ህፃን ስለሆነች ምን የሚያስፈራ ነገር አለ እያልኩ ነው።
እንዴ የገዛላትን ስጦታ አይተሻል?
አላየሁም።
በየሚዲያው ለጥንቃቄ የሚወራውን የሰማሽ ይመስለኛል።
ያጋነንሽው መሰለኝ ትቅዲ። በዚህ ላይ እኮ ሽፋ ቤተኛ ነው።
አዎ፣ በዚህ ጉዳይ ላይ ግን
አቤት። እሺ ነግሮኛል፣ መጣሁ። ትቅደም ተረጋጊና አሁን ወደ ካምፓስ ተመለሺ።
አውርተን ጨረስን።
ብርቱ ለሆነ ጉዳይ እየተፈለግኩ ስለሆነ ከሽፋ ጋር መሄድ አለብኝ።
እሺ፣ በጣም ጥሩ።
ምንድን ነው እሱ የተፈጠረው?
Hello።
አባባ ምን ሆነ ነው የምትንቀጠቀጠው? ስልክ የማይነሳው እያልኩ ነው።
ወንድምህ ነው ከመሬት አንስቶ የሰጠኝ።
ጥላው ሰላም አይደላችሁም?
ደህና ነን።
እማዬ፣ ታናናሾቼ ሁሉ ደህና ናቸው?
ሁሉም ተረጋግቷል። አታስብ ልጄ።
የስልክ ንግግራችንን ያቋረጠው ምንድን ነበር?
ልጄ እንዳትደነግጥብኝ።
እንዳትደነግጥብኝ? አባባ ሰላም ነው?
የደጅ በር ሲያንኳኩ የሰማኸው የአደራ ልጅህን የያዙ ሰዎች ነበሩ።
ምን?
አዎ፣ ለካ ደህና ነኝ ተስማምቶኛል እያለች አጎቷ ፊት የምትናገረው ሂክማ ፈርታው ኑሯል።
ጠርጥሬ ነበር። የእናቷ አደራስ ለምን ነበር ብለህ?
የላከኝን ስጦታ ሰጥቻት አገር ሰላም ብዬ ወደ ቤቴ የተመለስኩት ሰው በጓሮ ልትደርስብኝ ትሮጣለች።
እሺ።
እኔን የጫነችው ላንድሮቨር ላይ ሳትደርስ ቀረች። አልቅሳ የለመነቻት ሴት ግን ይዛት በመምጣት አስረከበችኝ።
ሂክማ
አይዞህ ልጄ።
አጎቷ እንደማይመቻት አውቃለሁ።
ልጄ ምቾቱን ተወውና ለባለ ገንዘብ ሊድራት እንደሆነ ስላወቀች ነው ወደኛ የጠፋችው።
ምን? የ10 ዓመት ልጅ ልትዳር?
ገንዘብ የማያታልለው ማን አለ?
በቃ ነገ ኮሽም እመጣለሁ።
እስቲ ተረጋጋ ወግሾ።
ለገንዘብ የሚድራት አጎቷ ሊያጋባት ፍለጋ መምጣቱ አይቀርም።
ይመጣ።
የአብሮ አደጌን ማወርዲን አደራ ራሴው ስለምወጣ
እኔ እያለሁ ማንም አይነካትም አልኩ። ደሞስ በልጆቼ የማልፈቅደውን በሂክማ ፈቅዳለሁ?
አውቃለሁ፣ አትፈቅድም አባባ።
ስለዚህ እንዴች ብለህ የዩኒቨርሲቲ ትምህርትህን አቋርጠህ ኮሽም እንዳትመጣ። እኔ የሂክማን ነገር እወጣዋለሁ።
አድማጮች፣ የዛሬው ክፍል 14 ደቦ ተከታታይ የሬዲዮ ድራማ ክፍል በዚሁ ያበቃል። ደራሲው አዲስ ገብረ ማርያም ሲሆን የዛሬውን ክፍል የተጫወቱላችሁ ሩታዬ እንደ ትቅደም፣ ፍሬሕይወት ከልክለው እንደ ወይዘሮ ይሻረግ፣ ሱራፌል ጸጋዬ እንደ አቶ አረጋ እንዲሁም አዲስ አለማየሁ እንደ ወጋየሁ ነበሩ። አድማጮች፣ የዛሬውን ጉዳያችንን በዚሁ ነው የምናጠቃልለው። ሳምንት እስከምንገናኝ ድረስ የፕሮግራሙ አዘጋጅና አቅራቢ ዳንኤል ብርሃኑ እዚህ ላይ ይሰናበታችኋለሁ። መልካም ጊዜ።
ጉዳያችን፣ ጉዳያችን። ይህ Population Media Center ኢትዮጵያ ከተባበሩት መንግስታት የስነ ህዝብ ፈንድ UNFPA ጋር በመተባበር የሚያቀርብላችሁ የሬዲዮ ፕሮግራም ነው። ጉዳያችን፣ ጉዳያችን።